ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ውድ እስኪ ዩቲዩብ ተከታታይ ቪዲዮ like፣ share አድርጉት ውዶችዬ፣ like አድርጉት እሺ። ቤተሰብም አድርጉኝ። ቤተሰብ ሳታረጉ ወይም subscribe ሳታረጉ ብዙ ጊዜ የምታዳምጡኝ ያላችሁ፣ ሀሳብ አስተያየት የምትሰጡ አላችሁ። ያው ቤተሰብ አድርጉት፣ የሚለቀው ቪዲዮ በ notification እንዲወርድላችሁ ሀሳብም ፈልጋችሁ አመለካከትም አስተያየትም እንዲሁም ደግሞ ብዙ እየተማማርን ስለሆነ ኢንሻአላህ ቤተሰብ አድርጉኝ። ኢንሻአላህ prank ኦች እንኳ ይደረጉ የለ ኢንሻአላህ። ዛሬ ደግሞ ያው አንድ እህታችን በጣም ታማለች፣ እንዳመማትና ያው ኢንሻአላህ ሀገር መግባት እንደምትፈልግ ግን ያው በቤተሰብ ያለ ችግር እንዲሁም ደግሞ በራሷም እንዲሁም ደግሞ ያው በሁኔታዋም እንትን አለና ሀሳባችሁን፣ አስተያየታችሁን፣ አመለካከታችሁን ስጧት። የሰጣችኋትም አላችሁ። ያው ቪዲዮ ትንሽ ይዘገያል፣ ሰንበት አለ ቪዲዮ ከሰራው ማለት ነው። ያው በመንገድ ላይ ነበርኩ። ዛሬ ግን የራሴን ሀሳብ በቪዲዮ መጥቻለሁ ኢንሻአላህ። እና የአንድ እህታችን ነው ኢንሻአላህ። እህቴ ትላለች። እህቴ ዋሌይኩም ሰላም ወረህመቱላሂ ወበረካቱ ትላለች። እንዴት ነሽ? ምክሮችሽ ማሻአላ ናቸው እና እኔ ከመጣው ጀምሬ እያመመኝ ነው ትላለች። የምሰራው ምንም እኔ እያመመኝ ነው የምሰራው፣ ምንም ሊሻለኝ አልቻለም። 2 አመቴ ልጨርስ የተወሰነ ነው የቀረኝ። ቤት ጀምሬያለሁ። ሰዎቹም እንድገባ አይፈልጉም። አልሐምዱሊላህ ሰዎች በጣም ጥሩ ናቸው። እና እህቴ ሀገር ልግባ ወይስ ምን ላድርግ? ግራ ገብቶኛል። Comment ኤን ታየሽው ቪዲዮ ስሪበት። ከእህቶቼ ምክር እፈልጋለሁ። ወደ ጭን ውዴ ጭንቅ ብሎኛል ትላለች እህቴ። ቤት ጀምረሻል። ቤቱ በማን ነው ስሙ? ቤቱ በማን ነው ስሙ? ቤታችሁ በስማችሁ ያልሆነ ሰዎች እህቶች ካላችሁ የእናንተ የሚሆኑ 25% ነው። 25% እርግጠኛ ሁኜ የማወራው የእናንተ ለመሆኑ 25% ብቻ ነው። ከዛም በላይ ምንም ነገር የለም። ምሬ ነው የምላችሁ ወላሂ። በተለይ መሸጥ መለወጥ የሚችሉ ሰዎች ካሉ ቤት ገዝተውላችሁ መሸጥ መለወጥ፣ የቤተሰብ የገዛው ከሆነ ብቻ ብዙ ነገሮች አሉ እና ቤትሽ የምትሰሪው የማን ነው? አንደኛ። ሁለተኛ ደግሞ በእርግጥ ሰዎችሽ ማሻላ ጥሩ ሰዎች ናቸው። ህመሙስ ምንድን ነው? በውስጥ መስመር አናግሪኝ ነይ እስኪ ኢንሻላ በውስጥ አውሪ ማለት ነው። በነገራችን ላይ ውዶችዬ የስነ ልቦና፣ የስነ አእምሮ እንዲሁም ደግሞ በሲሄር፣ በጅን፣ በአይነናስ እንዴ ምንድን ነው ዝም ብለው የምትሰቃዩ እህቶች ብዙ ጊዜ ሐኪም ቤት ከምትመላለሱ የቀልብ ዶክተር የአፍያ መንደር ብላችሁ በቴሌግራም ገብታችሁ ብታማክሩ የተሻለ ሕክምና ታገኛላችሁ ብዬ አስባለሁ። ባረከላሁ ፊኩም። አላኩል ያህል እህቴ በውስጥ አውሪኝ ኢንሻአላህ። ግን እኔ የምሰጥሽ አስተያየት አንደኛ ህመም ላይ ነሽ፣ ሁለተኛ ሰዎችሽ ማሻአላህ ጥሩ ናቸው፣ አላህ ይጠብቅልሽ። ሶስተኛ ሕክምና ውሰጅ። ምን አይነት ህመም ነው የታመምሽው ማለት ነው። ሕክምና የሚወስድ ከሆነ ሕክምና መሄድ ከቻልሽ ሕክምና ሂጂ። ገብቶሻል ኢንሻአላህ። አላህ ሱብሓነሁ ወተዓላ አፊያሽን ይስጥሽ። እህቶቼ እባካችሁ ምክር ስጧት። ሀገር ልግባ ወይስ ልቅር እያለች ነው። በነገራችን ላይ እህቶች ሀገር ስትገቡ ሰው ብሏችሁ አይደለም፣ ሰው ብሏችሁ አይደለም። በራሳችሁ አመለካከት፣ በራሳችሁ confidence፣ በራሳችሁ ማንነት። ለምሳሌ እህቴ አገር ቤት ገብተሽ ምን አይነት የት ቦታ ነው እንደ መኖር የምትፈልጊው? እንዲሁም ደግሞ ምንድን ነው የምትፈልጊው? ቤተሰቦችስ ምን አይነት ናቸው? እውነት ያስታምሙሻል? እንዲሁም ደግሞ አሁን ሰዎችሽ ማሻላ ጥሩ ሰዎች ከሆኑ የሚያምሽ ህመምስ ምንድን ነው የሚለውን ነገር ደግሞ ታሳቢ ማድረግ አለብሽ። ባረከላሁ ፊክ ኢንሻአላህ። ለምን መሰላችሁ ውዶችዬ፣ ብዙ ጊዜ እዚህ ሀገር በተለይ አሁን ላይ ሰው ወላሂ ስብሓናላህ በጣም ወላጫ ሌባ ሆኗል። ማንኛው ራሱ እንደሚታመን ግራ ግብት ያለ ጊዜ ላይ ነው ያለና ስብሓናላህ ቅያማ ምልክት ማለት ነው። ቅያማ በእርግጥ ደርሷል። እኛም ደግሞ የሰው ሀገር ሙልጭ አድርጎ ሁለ ነገራችንን በልቶናል ማለት ነው። እና እዚህ መጠን ትዕግስት የሚባል ሰበር የሚባል አንድ ገጠመኝ ልንገራችሁማ። እኔ ብዙ ጊዜ ከሰው ጋር የመግባባት እንዲሁም ደግሞ ከሰዎች ጋር የመነጋገር አንዳንድ ሀሳብ እለዋወጣለሁ እና ስለዋወጥ በጣም አንድ ወንድሜ ዘመዴ ነው እና ባለቤቱም ዘመዴ ናት። ተለያይተዋል። ልጆች ወልደው እንግዲህ ተለያይተዋል። እሷም የራሷን ህይወት እየኖረ ነው፣ እሱም እየኖረ ነው። ግን የሆነ ነገር ቸገረኝና በክብር ነው የጠየኩት እና ባለቤቱ ቀረብ ትላለች። ቀረብ ስትል ማለቴ የሆነ ሀሳብ ተለዋውጠን ምንም ደስ አላለውም። እኔ እኮ ከእሷ በላይ እሱን ነው የቀረብኩት። ለምን እንደቀረብኩት ልንገራቸው፣ ቤተሰብ ነው እሷም ዘመዴ ናት፣ እሱም ዘመዴ ነው። ምን ችግር አለው? ከዛ ወላሂ የሆነ ትእዛዝ ሳዝዘው ምንጭቅጭቅ ነው ያደረገኝ። ገባችሁ? ምንጭቅጭቅ በጣም ተናደድኩና የዛን ቀን ማለት ነው በቃ እሱ ሲያልፍ ራሱ ሰላም አለይኩም ላልለው ለራሴ ቃል ገባው። ግን ያው ያላህ ሰላምታ ነውና አንዳንዴ ስትናደዱ የሆነ ነገር ትወስናላችሁ። ከዛ ያው ሳልፍ ሰላም አለይኩም ነው። የሆነ ቀን ይመጣል። ያው ዘመዴ ነው እያቸዋለሁ። የሆነ እህቴ ቤት ማለት ነው ወይም የኔ ቤተሰብ የሆነ የእሱም የኔ ቤተሰብ የሆነ ለእሱም ዘመድ የሆነ ይመጣና ቁጭ ብለው ሲያወሩ ሰላም አለይኩም ብዬ ቁጭ አልኩኝና ምንም አላነጋገርኩም፣ ዝም አልኩኝ። ዝምታ መርጬ ቁጭ ብዬ ስቀመጥ በመጨረሻ ሰላም ነሽ ደህና ነሽ ሲለኝ አልሐምዱሊላህ ምናምን ብዬ እያለ ማለት ነው ቁጭ ብሎ ማውራትና ሌላ ነገር ጀመረ። ከዛ በቃ እንትኔን ዘጋሁ፣ ከእሱ ጋር ወሬ ስዘጋ ንቅሎች፣ ጭንቅላታቸው የተነካ አእምሮ የሌላቸው የአረብ ሀገር ሴት በቃ የሆነ መጥፎ መጥፎ ንግግር እና እሱ ተሳስቶ እኔንም ሊያሳስት ነበር ፍላጎቱ። ግን ወላሂ ነው የምላችሁ በቃ እርግፍ አድርጋችሁ ነው። አንዳንዴ ሰውን መተው ያለባችሁን ትተዋላችሁ፣ መያዝ ያለባችሁን ትይዛላችሁ፣ መጨከን አለባችሁ ቦታ ላይ ትጨክናላችሁ፣ ጎበዝ መሆን አለባችሁ ላይ ትጎብዛላችሁ፣ ማልቀስ አለባችሁ ቦታ ላይ ደግሞ ታለቅሳላችሁ። ያ ማለት በሆነም በሆነም ባልሆነም ተነፋረቁ አይደለም። ምን አለ መሰላችሁ ማንነታችሁን አጋልጣችሁ ከምትሰጡ ለሰው መቼም አላህ ሱብሓነሁ ወተዓላ እንድናለቅስ ወይም ደግሞ ሀዘን ልባችን ያዝናል፣ አይን ያደማል። ይሄ በቃ ያለ ነው የሰው ልጅ ባህሪው። እንደዛ አይነት ሱብሓነላህ እንባችሁን እብስ አድርጋችሁ ተደብቃችሁ እንትን ብትሉ እንጂ የሚሻለው ሰው ፊት እንድታለቅሱ ምናምን አይደለም። እና ምን ላችሁ ፈልጌ ነው መከፋፋችሁን ራሱ አንዳንዴ በመደበቃችሁ የሚናደዱ ሰዎች አሉ። የሚናደዱ አይናቸው ደም የሚለብስ እና እንደዚህ አይነት ነገር ስላለ እህቴ ኢንሻአላህ አላህ ሱብሓነሁ ወተዓላ አፊያሽን ይስጥሽ። እንዲህ አይነት መጥፎ ሰዎች አሉ፣ መርዘኛ ሰዎች አሉና አሁን ይሄ ሰውዬ ገና ከእሷ ጋር ዘመዷ ናት፣ ቅርብ ዘመዷ ናት ብሎ እንጂ እንደውም በማህበራዊ እኛ እሱ ከእሱ ጋር የበለጠ የምንገናኝ እንዲህ አይነት መጥፎ ሰዎች አሉ። የሆነ ነገር ፍላጎታቸው ካልተሳካ እናንተን ለመብላት በቃ መብል ማለት እኮ ብዙ አይነት ነው። እናንተን በቃ ህይወታችሁ ምስቅልቅል ያለ ነገር ለማኖር የሚፈልጉና ደስታ የሚሰማቸው ሰዎች አሉ። ከእንደዚህ አይነት ነገር መራቅ አለባችሁ። እናቴ አላህ ሱብሓነሁ ወተዓላ አፊያሽን ይስጥሽ። ሕክምና ሂጂ፣ ቤትሽን ደግሞ ኢንሻአላህ ጨርሽ። ለምን መሰለሽ እንደዚህ የምለው በአንቺ ካልሆነ በአንቺ እንዲሆን የሆነ የቀረ ነገር ካለው እንዲደረግ፣ እንዲሁም ደግሞ ከዛም በላይ ግን በህመም ላይ በጣም ከባድ ህመም ላይ ካለሽ እንዴት ነው እኖርበት አልኖርበት ለማትይው ቤት ራስሽን የምትጎጂ ታመሽ ስራ እየሰራሽ በሰው ሀገር ሆነሽ በናፍቆት ብዙ ነገር። በነገራችን ላይ አንድ ነገር ልንገራቸው እህቶቼ፣ አንዳንዴ ህመም ብዙ አይነት ህመም አለው። የናፍቆት ህመም አለ፣ ቀጥታ የሚያስተኛ ወላሂ። የፍቅር ህመምም አለ። ይቅርታ አድርጉልኝ አናፈቅርም እንዳትል፣ ያው እውነት እውነቱን አውራ ብዬ ነው። ማለት እንዲህ አይነት ህመም ደግሞ ምንድነው? ያው እንግዲህ ኢንሻአላህ ወደ ትዳር አለም መግባት ነው። አላህ ሷል የሆነ ነገር አላህ ይወፍቃችሁ ይወፍቀን። እንዲሁም ደግሞ ከመውደቅ የተነሳ እንዲሁም ደግሞ አንዳንድ ብዙ በሽታዎች ያው ማንኛውም ሐኪም የሚመረምረው ሕክምና በሽታ አለና እንደዛ ከሆነ ሕክምና ውሰጅ። የስነ ልቦና ከሆነ ወደ ስነ ልቦና፣ እንዲሁም ደግሞ እንደዚህ አይነት ከሆነም ኢንሻአላህ የናፍቆት ናፍቆት በጣም ከባድ ነው። እኔ ስላየሁት ነው የምላችሁ። ወላሂ እንደ ናፍቆት በጣም እንቅልፍ የሚነሳ ታማችሁ ራሱ እንዳልታመማችሁ ምናችሁን እንዳማማችሁ ራሱ የማታውቁት ነገር አለ። ብቻ ውስጣችሁ መብሰልሰል ሲጀምር ትበላላችሁ፣ ትጠጣላችሁ፣ ግን በሰውነታችሁ ያ ምግብ አይሄድም። ብዙ ነገር ትለብሳላችሁ፣ ደስተኛ አትሆኑም። ያው የናፍቆት በጣም ብዙ መከራ አለ። ያ ነገር ከሆነ አላህ ሱብሓነሁ ወተዓላ እህቴ ምናልባት ኢቃማ ካለሽ መጠሽ ቤተሰቦችሽን ዘይረሽ መመለስም ትችያለሽ እስከሚያልቅልሽ ድረስ ማለት ነው። አይ እኔ ሀገሬ መግባት አለብኝ እገባለሁ ካልሽ ደግሞ ኢንሻአላህ የአንቺ ሀሳብ ነው እንጂ እኔ ይሄ ነው አልልሽም። አንድ እህቴ ግን ሀሳብ ሰጥታሻለች። ባረከላሁ ፊክ። እስኪ ኢንሻአላህ አብረን እንመልከተው ማለት ነው። እህቴ ትላለች እያመመሽ ከሆነ ትንሽ ትንሽ እያመመሽ ከሆነ ታከሚ፣ ትንሽ እረፍት አድርገሽ ወይም ተመለሽ። ይኸው እኔም ብያለሁ እህቴ እረፍት አድርገሽ ተመለሽ ወደ ሀገርሽ ማለት ነው።
እዚህ ቤት ሰዎችሽ ጥሩ ከሆኑ ግን መጀመሪያ ጤናሽ ይቀድማል። ውድ ውዴ፣ ሳይጠናብሽ ሳትወድቂ ጤናሽን ጠብቂ እህቴ አደራ። እዚህ እኔ የምኖርበት ሀገር አንድ እህት እያመማት ይሻለኛል ሀገር አልገባም ስትል ይኸው ታማ በጠና ሆስፒታል ነች። ሁለቱም ኩላሊቷ fail አድርጓል ተብላ ቆማ እንኳ ሀገር መግባት አልቻለችም። እና ሁሉም ነገር ሳይወድቁ በቁም ነው። ጤናን መጠበቅ ጠባቂው አላህ ቢሆንም ሰበቡ ማድረስ የኛ ፋንታ ነው እህትዋ ብላሻለች። ወላሂ ቆንጆ ሀሳብ ነው የሰጠችሽ። ቆንጆ አስተያየት ነው የሰጠችሽ። አዎ፣ ብዙ ጊዜ እያመማችሁ ዛሬ ነገ ዛሬ ነገ እያላችሁ የምትሉ እህቶች የመጨረሻ እጣፈንታችሁ ምንድን ነው? ሞት ነው የማይቀረው። ሞት ደግሞ ሁለት አይነት ሞት ነው፣ በቁም መሞትና እንግዲህ አላህ አጀላችን ደርሶ መሞት ግን ይለያል ማለት ነውና ይሄ ነገር ስላለ ከራሳችሁ ጋር ተሟገቱ፣ ከራሳችሁ ጋር ተወያዩ፣ ከራሳችሁ ጋር አውሩና ኢንሻአላህ አላህ ሱብሓነሁ ወተዓላ ጤናችሁን ይስጣችሁ። ባረከላሁ ፊኩም ውድቶቼ፣ ቪዲዮን share አድርጉት። ኢንሻአላህ በሌላ ደግሞ እንመጣለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ቪዲዮን like አድርጉት፣ እሺ ውዶች like አድርጉት።